الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، نتذاكر بإذن الله جل وعلا. سيكون مذاكرتنا بإذن الله جل وعلا ما يتعلق في الخطبة الجمعة الماضية، كنا رأينا فيها عبادة جليلة من العبادات التي أمر الله بها عباده المؤمنين، ورأينا فيها بعضا من الأنبياء. إن شاء الله سنواصل أو سنذكر بعض ثمارها. ባለፈው ጁሙዓ ቀን ኹጥባ ላይ ያየነው አንድ ትልቅ ዒባዳ አምልኮት ነበር ያየነው። አላህ ስብሓነሁ ወተዓላ ካዘዘባቸው ዒባዳዎች አንዱን አይተናል። ይህ ዒባዳ በጣም ትልቅ፣ አስፈላጊ፣ ወሳኝ፣ አሳሳቢ የሆነ ነበር። እሱም እስትግፋር የሚለው ነበር። እስትግፋር የተባለው ነገር አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ያዘዘበት እንዲሁም ሌሎችን ነቢያቶች ያዘዘበት እንደ አጠቃላይ የሰው ልጆችን አማንያንን ያዘዘበት ነገር ነው። ለዚህም አይተናል። አላህ ስብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም ምን አላቸው? ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢከ ወሊልሙእሚኒነ ወልሙእሚናት። ሌላ ቦታ ላይ ደግሞ ምን አላቸው? ቁል ኢነማ አነ በሸሩን ሚስሉኩም ዩሓ ኢለየ አነማ ኢላሁኩም ኢላሁ ዋሒድ ፈስተቂሙ ኢለይሂ ወስተግፊሩህ። ቃለ ጀለ ወዓላ ፊ ሱረት ሙዘምል واستغفروا الله إن الله غفور رحيم. وقال جل وعلا إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان غفارا واستغفره إنه كان توابا. ሌሎችም የቁርአን አንቀጾች ብዙ ናቸው። አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም በእስትግፋር የሚያዝባቸው እንዲሁም የሌሎች የነቢያቶችን አህዋል ሁኔታ አይተናል። ከነዛ ካየናቸው አንዱ ትልቁ አደም ዐለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ የከለከለውን ነገር በተዳፈረ ሰዓት፣ አላህን ስብሓነሁ ወተዓላ ባመፀ ሰዓት፣ አላህ ስብሓነሁ ወተዓላ በሱ ላይ እርምጃ ሲወስድበት ቀጥታ ወደ እስትግፋር እንደሄደ ቃላ ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። እንዲሁም ኑህ ዐለይሂ ሰላቱ ወሰላም የመጀመሪያ ወደ ምድር የተላከው ነቢይ ምን እንዳለ ብዙ ቦታ ላይ ዳዕዋ እንዳደረገ ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ። እንዲሁም የአያዋ መጨረሻ ረቢ እግፊር ሊ ወሊዋሊደየ ወሊመን ደኸለ በይትየ ሙእሚነን ወልልሙእሚኒን ወልሙእሚናት ወላ ተዚድ الظالሚን ኢላ ተባራ። ኸሊሉ ረሕማን ኢብራሂም ዓለይሂ ሰላቱ ወሰላም ይህንኑ እንዳደረገ ረበና እግፍር ሊ ወሊዋሊደየ ወሊልሙእሚኒነ ወልሙእሚናት፣ ሌሎችም ነቢያቶች ሙሳ፣ ዳውድ፣ ሱለይማን፣ ሌሎችም አላህን ስብሓነሁ ወተዓላ ምህረትን ይጠይቁ ነበር። በተለይ በተለይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም እስትግፋርን ያደርጉ ነበር። አብዱላህ ብን ዑመር እንዳለውም በአንድ መቀማመጫ ላይ ለረሱል ሰለላሁ ዐለይሂ ወሰለም 100 ጊዜ እስትግፋርን ይሉ ነበረ። ረብ እግፍር ሊ ወቱብ ዐለያ ኢነከ አንተ ተዋቡ ረሒም የሚለውን ነገር እንደሚሉ አብዱላህ ብን ዑመር ረዲየላሁ ዐንሁ ነግሮናል። ዛሬ የሚሆነው በዚሁ ዙሪያ ነው። بعض ثمار الاستغفار የሚሆነው የእስትግፋር ውጤቱ፣ እስትግፋር የሚያደርጉ ሰዎች የሚያገኙት ትሩፋት ምንድን ነው የሚለውን እናያለን። አላህ ስብሓነሁ ወተዓላ ባገራለን። ከዛ ወንድማችን ሐምዛ ይቀጥላል። አላህ ስብሓነሁ ወተዓላ ለእስትግፋር ከሰጠው ትሩፋት አንዱ ትልቁ ምንድነው? አነሁ ሰበቡን ሊድኹል ልጀና፣ ጀነት ለመግባት ምክንያት ነው። ጀነት ብሎ ማለት ደግሞ አላህ ስብሓነሁ ወተዓላ ሁሉንም ነገር ለሷ ብሎ ነው የፈጠረው፣ ለጀነት ነው። የሰው ልጆችንም አጋንንቶችንም ሲፈጥራቸው ለዒባዳው ነው። ዒባዳውን ደግሞ ተግባራዊ ያደረገ ሰው ሁሉ መመለሻው መጨረሻው ጀነት ነው። ከጋያዎች ሁሉ ትልቁ ጋያ ይህ ነው። የአላህን ስብሓነሁ ወተዓላ ጀነት፣ የአላህ ስብሓነሁ ወተዓላ እዝነት ውስጥ መግባት ነው። ይህ ነው ጀነት ብሎ ማለት ደግሞ አላህ ስብሓነሁ ወተዓላ ሲናገር ምን ይላል? ሐዲስ አልቁድሲ ላይ أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። ጀነት ብሎ ማለት አላህ ስብሓነሁ ወተዓላ ዱንያ ላይ የሰው ልጅ ያየው ነገር ቢያይ ጀነት ውስጥ ያለ ነገር አላየም። የፈለገ የሚያምር ነገር ቢሆን እንዲሁም አልሰማም። ዱንያ ላይ የፈለገ ነገር ቢሰማ ጀነት ያለን ነገር አልሰማም። ልቡ ላይ የፈለገ ነገር ውል ቢል ጀነት ያለ ነገር አስታውሶትም አውቆትም አያውቅም። ይህ ነው ጀነት ብሎ ማለት ይህ ነው። አላህ ስብሓነሁ ወተዓላ ሌላ ቦታ ላይ ቁርአን ላይ ሲናገር ወለኩም ፊሃ ማ ተሽተሂ አንፉሱኩም ወለኩም ፊሃ ማ ተደዑን ኑዙለን ሚን ገፉር ረሒም ይላል። አልሙሂም ሻሂዳችን ምንድነው? እስትግፋር የሚያበዙ ሰዎች የሚያገኙት አንዱ ትልቁ ፈድል ጀነት ለመግባት ምክንያት ይሆናቸዋል። አላህ ስብሓነሁ ወተዓላ ስለዚህ ሲናገር ምን አለ? وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون أولئك جزاؤهم جنات تجري من تحتها الأنهار خالدين فيها ونعم أجر العاملين። الله سبحانه وتعالى ወደ ጀነት ተሽቀዳደሙ አለ። ከዛ የጀነትን ሁኔታ ነገረን። ከዛ መስከተለና ይህች ጀነት ለማን እንደተቀመጠች ለማን እንደተዘጋጀች ነገር ኡዒደት ልልሙተቂን፣ ለነዛ አላህን ስብሓነሁ ወተዓላ ለሚፈሩት ነው። እነዛ አላህን ስብሓነሁ ወተዓላ የሚፈሩ ሰዎች እነማን ናቸው? ከዛ አስከተለና ዘረዘራቸው። الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين والذين إذا فعلوا فاحشة። ሻሂዳችን ይህ ነው። እነዛ አጸያፊ ነገር አላህ ስብሓነሁ ወተዓላ የከለከላቸውን ነገር ተግባራዊ ባደረጉ ሰዓት ምን የሚሆኑት ዘከሩላህ አላህን ስብሓነሁ ወተዓላ የሚያስታውሱ። የትኛውም የሰው ልጅ ይሳሳታል፣ የተለያየ ነገር ይሰራል፣ አላህ የከለከለውን ነገር ይዳፈራል፣ የአላህን ስብሓነሁ ወተዓላ ድንበር ያልፋል። ነገር ግን ልዩነቱ ምንድነው? አላህን ስብሓነሁ ወተዓላ የአላህን ስብሓነሁ ወተዓላ ድንበር ካለፈ በኋላ በዛው አይቀጥልም። ተማዲ አያደርግም፣ ኢስራር አያደርግም። ዘከረ አላህ፣ አላህን ስብሓነሁ ወተዓላ ያወሳል። ከዛ በኋላ ምን ያደርጋል? ፈስተግፈሩ ሊዙኑቢሂም፣ አላህን ስብሓነሁ ወተዓላ ምህረትን ይጠይቃሉ ላጠፉት ጥፋት። አላህ ሆይ ይቅር በለኝ፣ ማረኝ፣ ተሳስቻለሁ፣ አጥፍቻለሁ ብለው ይሉታል። አላህ ስብሓነሁ ወተዓላ ትልቅ የሆነ ፈድል ይሰጣል። በዚህም ይደሰታል። ለላሁ አሸዱ ፈረሐን ቢተውበት ዐብድሂ፣ አላህ ስብሓነሁ ወተዓላ በጣም ይደሰታል፣ ደስተኛ ይሆናል ባሪያው ወደሱ በመመለሱ፣ እስትግፋር በማድረጉ፣ አላህን ስብሓነሁ ወተዓላ በመለመኑ፣ ይቅር በለኝ ብሎ በማለቱ አላህ ስብሓነሁ ወተዓላ ደስተኛ ይሆናል። ወለም ዩስሩ ዐላ ማ ፈዐሉ ወሁም ያዕለሙን። ኡላኢከ አለ አላህ ስብሓነሁ ወተዓላ መጨረሻ ጀዛቸው ምንዳቸው ምን እንደሆነ ነገረን። ኡላኢከ እነሱ ናቸው፣ ለሁም ያለላቸው ጀናት ጀነቶች ያለላቸው፣ ተጅሪ ሚን ተሕቲሃ አልአንሃር ከስሮቿ ወንዞች የሚፈሱ የሆኑ የሚሮጡ የሆኑ አለ። ሻሂዳችን ምንድን ነው? አላህ ስብሓነሁ ወተዓላ እስትግፋርን ለሚያበዛ ሰው፣ አላህን ስብሓነሁ ወተዓላ ምህረትን ለሚጠይቅ ሰው አላህ ስብሓነሁ ወተዓላ ቃል ገብቶለታል ጀነት ሊያስገባ። ይህ አንዱ ደሊል ነው። ብዙ ደሊል መጥቀስ ይቻላል። ሌላኛው የእስትግፋርን ፈድል ትሩፋት የሚነግረን ነገር ምንድን ነው? አነ መን እስተግፈረ አላህ ገፈረ አላሁ ለህ። አላህን ስብሓነሁ ወተዓላ ምህረትን የጠየቀው ሰው አላህ ስብሓነሁ ወተዓላ ምህረትን ይሰጠዋል። ምን ማለት ነው? ምህረትን ይሰጠዋል ማለት አላህ ስብሓነሁ ወተዓላ ያጠፋውን ጥፋት ይቅር ይለዋል ማለት ነው፣ ያልፈዋል፣ አይይዘውም በዛ ነገር የፈለገ ነገር ቢሆን። ለምን ትልቁን ወንጀል በአላህ ስብሓነሁ ወተዓላ ማጋራትን እንኳን ተግባራዊ ቢያደርግ ከዚህ ነገር ተውበት አድርጎ እስትግፋር አድርጎ ምህረት አድርጎ ከተመለሰ አላህ ስብሓነሁ ወተዓላ ይቅር ይለዋል። ረሱል ሰለላሁ ዐለይሂ ወሰለም ለዓብድላህ ብን ዐምር ምን አሉት? አማ ዓሊምተ ያ አላወክም ወይ አሉት። አልኢስላሙ የህዲሙ ማ ካነ ቀብለህ፣ እስልምና አንድ ሰው ወደ እስልምና ሲገባ ከዛ በፊት የነበረውን ወንጀል እንደሚያብስለት፣ እንደሚያፈርሰው፣ እንደሚያጠፋው አላወከም ወይ አለ። አላህ ስብሓነሁ ወተዓላም ደግሞ ምን ይላል? ወመን ያዕመል ሱአን አው የዝሊም ነፍሰህ ثم يستغفر الله يجد الله غفورا رحيما ይላል። ወመን ያዕመል ሱአን አንድ ሰው የሚሰራ ሰው ምን ሱአን መጥፎን ነገር አላህ ስብሓነሁ ወተዓላ የከለከለውን ነገር የሚተገብር ሰው፣ አላህን ስብሓነሁ ወተዓላ የሚያምጽ የሆነ ሰው፣ አው የዝሊም ነፍሰህ ወይንም ደግሞ ራሱን የሚበድል የሆነ ሰው አለ አላህ ስብሓነሁ ወተዓላ ثم يستغفر الله ከዛም በኋላ አላህን ስብሓነሁ ወተዓላ ምህረትን የሚጠይቅ የሆነ ሰው ምን ይሆናል? የጅድላህ ገፉረን ረሒማ አላህን ስብሓነሁ ወተዓላ መሃሪ ሆኖ ያገኘዋል። በዛ ነገር የማይተሳሰበው በዛ ነገር የማይቀጣው አድርጎ ያየዋል፣ ያገኘዋል። ስለዚህ አላህ ስብሓነሁ ወተዓላ እስትግፋርን ለጠየቀው ለሆነ ሰው አላህ ስብሓነሁ ወተዓላ እስትግፋር ምህረትን ይሰጠዋል። ረሱል ሰለላሁ ዐለይሂ ወሰለም ሐዲስ አልቁድሲ ላይ كما جاء في مسلم عن أبي ذر رضي الله عنه قال قال الله جل وعلا يقول الله جل وعلا يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم። አላህ ስብሓነሁ ወተዓላ ብለዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ምን ብለዋል? እናንተ ባሪያዎቼ ሆይ እናንተ ጥፋትን ትሰራላችሁ፣ ትሳሳታላችሁ ቀን ተለሊት። እኔ ደግሞ አጠቃላይ ወንጀሎችን አብሳለሁ፣ ይቅር እላለሁ፣ ምንድነው የሚጠበቀው ከእናንተ? ምንድነው የሚፈለገው? ይቅርታን ምህረትን ጠይቁኝ ብለዋል ብለው ረሱል ሰለላሁ ዐለይሂ ወሰለም ይላሉ። በሌላ ሐዲስ كما جاء عن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم من قال أستغفر الله الذي لا إله إلا هو الحي القيوم وأتوب إليه ثلاث مرات غفرت له ذنوبه وإن كان فارا من الزحف. ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ሶስት ጊዜ አስተግፊሩላህ الذي لا إله إلا هو الحي القيوم وأتوب إليه ብሎ ያለ ሰው አሉ፣ አላህን ስብሓነሁ ወተዓላ ምህረትን ጠይቀዋለሁ፣ አላህን ያ ከሱ ውጭ በሐቅ የሚመለክ አምላክ ያሌለ የሆነው እሱን ጠይቀዋለሁ። አልሐይ ሕያው የሆነው ሙሉ የሆነ ሕያ ህይወት ያለው የሆነው الذي لم يسبق بعدم ولا يلحقه الفناء፣ መጀመሪያ ካለመኖር ያልተገኘው መጨረሻም ደግሞ ሕያው የሚሆነውን አላህን ስብሓነሁ ወተዓላ ምህረትን ጠይቀዋለሁ ብሎ ያለ ሰው፣ ወአቱቡ ኢለይሂ ወደሱ እመለሳለሁ ብሎ ያለ ሰው ስንቴ? ሰላሰ መራትን አሉ፣ ሶስት ጊዜ ጉፊረት ለሁ ዙኑቡሁ አሉ። አጠቃላይ ወንጀሉ ይታበስለታል፣ አላህ ስብሓነሁ ወተዓላ ይቅር ይለዋል። ወኢን ካነ ፋረን ቢሆን እንኳን አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ምን ያመለጠ የሸሸ ቢሆን እንኳን፣ ዞር ብሎ የሸሸ ቢሆን እንኳን፣ ከምን من الزحف በፍልሚያ ሰዓት ከጠላት በተገናኙበት ሰዓት ሙስሊሞች ከካፊሮች ያኔ እነሱን ጥሏቸው ለጠላት ጥሏቸው የሮጠ የተመለሰ ቢሆንም እንኳን አላህ ስብሓነሁ ወተዓላ ይቅር ይለዋል አሉ። ከዚህ የምንረዳው ምንድነው? እስትግፋር ያለው ፈድል ትሩፋት፣ እስትግፋር ያለው ትልቅ የሆነ ፈድል። ሌላ ቦታ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ አልቁድሲ ላይ ሲናገሩ ምን አሉ? አንድ ሰው የፈለገ ያክል ወንጀል ቢሰራ አላህን ስብሓነሁ ወተዓላ ይቅር ካለው አላህ ስብሓነሁ ወተዓላ ይቅር እንደሚለው። ስለዚህ አላህ ስብሓነሁ ወተዓላ ምህረትን ለጠየቀው ሰው መሃሪ ነው። እኛ ጠያቂዎች ነን። ጌታዬ ሆይ ማረን ብለናል። በቀን አንዴ ብለናል፣ በቀን ሁለቴ ብለናል። ስንቴ ወይስ አላልንም? አላህ ስብሓነሁ ወተዓላ ይህንን ነገር ይወደዋል። ቸልተኛ መሆን የለብንም። ሌላኛው የእስትግፋርን ፈድል ትሩፋት ያለው ጥቅም ከሚያመላክተን ነገር አንዱ ምንድነው? أنه عصمة من عذاب الله في الدنيا፣ ዱንያ ላይ ከቅጣት ለመጠበቅ የሚያደርግ የሚያግዝ ነገር ነው። بمعنى እስትግፋር ካደረክ አላህን ስብሓነሁ ወተዓላ ምህረትን የምትጠይቀው ነገር ከሆነ አላህ ስብሓነሁ ወተዓላ ዱንያ ላይ አይቀጣህም። አላህ ስብሓነሁ ወተዓላ ስለዚህ ሲናገር ምን አለ? ወማ ካነ አላሁ ሊዩዓዚበሁም ወአንተ ፊህም ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን። አላህ ስብሓነሁ ወተዓላ አይቀጣቸውም አለ። ወአንተ ፊህም አንተ እነሱ መካከል እስካለህ ድረስ አይቀጣቸውም። አንድ ነቢይ ህዝቦቹ መካከል እያለ አላህ ስብሓነሁ ወተዓላ እነዛን ህዝቦች አያጠፋቸው። ከነሱ መሃል ሲወጣ ነው የሚጠፉት። ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ሲናገሩ ምን አሉ? ብዙ ጊዜ ወደ ሰማይ አይናቸውን ያንጋጡ ነበር፣ ያዩ ነበር፣ ይመለከቱ ነበር ለማስተዋል ለማስተንተን።
ከዕለታት አንድ ቀን መግሪብ ሰግደው ሲወጡ ከዛ በኋላ ወደ ሰማይ አዩ። ከዛ ምን አሉ? አኑጁሙ አሉ፣ እነዚህ ከዋክብቶች የምታያቸው ሰማይ ላይ አመነቱን ሊሰማ አሉ፣ ለሰማይ ሰላም ነው። ቢማዕና ንጁም እስካለ ድረስ፣ ከዋክብቶች እስካሉ ድረስ ሰማይ ላይ ምንም ነገር አይፈጠርም፣ በሰላም ትኖራለች ሰማይ። እነሱ ከተወገዱ፣ ከዋክብቶች ከተወገዱ ከዛ አላህ ስብሓነሁ ወተዓላ ቃል የገባላት ነገር ለሰማይ ይመጣላታል አሉ። ቅያማ ትቆማለች አሉ። ከዛ ይህንን ካሉ በኋላ ተመለሱና ወአና አሉ፣ እኔም አሉ አመነቱን ሊአስሓቢ ለባልደረባዎቼ እስካለሁኝ ድረስ ባልደረባዎቼ ላይ ምንም አይነት ስጋት ፍርሃት ነገር አይኖርባቸውም አሉ ረሱል ሰለላሁ ዐለይሂ ወሰለም። ቢማዕና ቅያማ አትቆምም ማለት ነው። ፈኢዛ ዘሀብቱ አሉ፣ እኔ ከሄድኩኝ አታ አስሓቢ ማ ዩዓዱን አላህ ስብሓነሁ ወተዓላ ቃል የገባላቸው ነገር ይመጣላቸዋል አሉ። ከዛ አስከተሉና ምን አሉ? ወአስሓቢ አመነቱን ሊኡመቲ የኔ ባልደረባዎች ለኔ ኡማዎች ምኖች ናቸው? አማን ዋስትና ያላቸው ናቸው። ቢማዕና ሰሓባዎች እያሉ ይህችን ኡማ አላህ ስብሓነሁ ወተዓላ አያጠፋትም፣ መጥፎ ነገር አይደርስባቸው። ፈኢዛ ዘሀበ አስሓቢ አታ ኡመቲ ማ ቱዓድ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሻሂዳችን ምንድነው? አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም በባልደረቦቻቸው መካከል እያሉ አላህ ስብሓነሁ ወተዓላ አይቀጣቸውም። ወማ ካነ አላሁ ሊዩዓዚበሁም ወአንተ ፊህም፣ አንተ እያለህማ አላህ ስብሓነሁ ወተዓላ አይቀጣቸውም፣ መች ሊቀጣቸው ይላል አላህ ስብሓነሁ። ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን፣ አላህ ስብሓነሁ ወተዓላ ሊቀጣቸው አይደለም እነሱ ምን ሆነው ሙስተግፊር እስትግፋር አላህን ስብሓነሁ ወተዓላ እየጠየቁ ምህረትን እየጠየቁማ አላህ ስብሓነሁ ወተዓላ ምን አይላቸው አይቀጣቸውም አሉ። ስለዚህ በእኛ መካከል ወይንም ደግሞ እኛ እስትግፋር እያደረግን አላህን ስብሓነሁ ወተዓላ ተሳስተናል፣ አትያዘን፣ ይቅር በለን፣ ማረን ብለን እስከጠየቅን ድረስ ማንም አይቀጣም። አማና ዱንያ ላይ አላህ ስብሓነሁ ወተዓላ ይህ የሰጠው አማና ነው። ስለዚህ እነዚህ የሚመጡ የተለያዩ የሆኑ ቅጣቶች ከዚህ አለመኖር ነው ማለት ነው። እስትግፋር ከማነሱ እስትግፋር ካለመደረጉ ነው ማለት ነው። ሌላኛው የእስትግፋርን ፈድል ትልቅነት የሚያመላክተን ነገር ምንድነው? አላህ ስብሓነሁ ወተዓላ በዛ ምክንያት የተለያዩ የሆኑ በረካዎችን ያወርዳል። እስትግፋር በማድረጋችን ወደ አላህ በመመለሳችን አላህ ስብሓነሁ ወተዓላ ስለዚህ ሲናገር ምን ይላል? ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ኖህ ህዝቦቹን ጠራ፣ ተጣራ። ከተጣራው ነገር አንዱ ምንድነው አልኩኝ አለ፣ እስተግፊሩ ረበኩም ጌታችሁን አላህን ስብሓነሁ ወተዓላ ምህረትን ጠይቁት። ምክንያቱም እሱ ብዙ መሃሪ ነው። የፈለግከው ወንጀል ብትሰራ ምህረትን ከጠየቅከው ይቅር ይልሃል፣ ይምርሃል። ከዛስ ይህንን ነገር ካደረጋችሁ ምን ያደርጋል አለ? ዩርሲል ሰማዕ ዐለይኩም ሚድራራ፣ አላህ ስብሓነሁ ወተዓላ ተከታታይ የሆነ ዝናብን ይሰጣችኋል፣ በረካ ያለበት የሆነ። ወዩምዲድኩም ቢአምዋልን ወበኒነ ወየጅዐል ለኩም ጀናትን ወየጅዐል ለኩም አንሃራ፣ ያደርግላችኋል፣ ይሰጣችኋል ልጆችን፣ ሀብት ንብረትን፣ ጀነቶችን ያደርጋላችኋል አለው ኑህ ዐለይሂ ሰላቱ ወሰላም። ነቢይላህ ሁድ ህዝቦቹን ከተጣራ በኋላ ወያ ቀውም እስተግፊሩ ረበኩም ثم توبوا ኢለይህ يمتعكم متاعا حسنا إلى أجل مسمى ويؤت كل ذي فضل فضله وإن تولوا فإني أخاف عليكم عذاب يوم أليم ይላል። ህዝቦቼ ሆይ ወደ አላህ ተመለሱ። ወደ አላህ ከተመለሳችሁ አላህ ስብሓነሁ ወተዓላ ብዙ የሆኑ መጠቃቀሚያዎችን ያማሩ ለእናንተ ዱንያም አኺራም ላይ የሚጠቅሙ የሆኑ ነገራቶችን ይሰጣችኋል ይላል። ለዚህ ሁሉ ምክንያቱ ምንድነው? እስትግፋር ነው። አላህን ስብሓነሁ ወተዓላ ምህረት መጠየቅ ነው። ሌላኛው እና የመጨረሻው አላህ ስብሓነሁ ወተዓላ እስትግፋርን ማብዛት፣ አላህን ስብሓነሁ ወተዓላ ምህረትን ማብዛት ሰበቡን ሊረሕመቲላህ አው ሰበቡን ሊነይሊ ረሕመቲላህ። ምህረትን መጠየቅ፣ ወደ አላህ መመለስ፣ ጌታዬ ሆይ ማረኝ ብሎ ማለት አላህ ስብሓነሁ ወተዓላ የአላህን አዘኔታ ለማግኘት ምክንያት ከሚሆኑ ነገራቶች ነው። አላህ ስብሓነሁ ወተዓላ ሱረት ነምል ላይ ሲናገር ምን አለ? ወለቀድ አርሰልና ኢላ ተሙድ አኻሁም ሳሊሐን ولقد أرسلنا إلى ثمود أخاهم صالحا أن اعبدوا الله فإذا هم فريقان يختصمون قال يا قوم لم تستعجلون بالسيئة قبل الحسنة لولا تستغفرون الله لعلكم ترحمون። صالح ወደ ተሙድ ህዝቦች የተላከው ሳልሕ ካደረገው አንዱ ትልቁ ነገር ምንድነው? እናንተ ለውላ ተስተዕጅሉን ምትቻከሉት መልካምን ነገር ከመስራት ወደ መጥፎን ነገር ከመስራት ለምንድነው የምትቻኮሉት? በመልካሙ ነገር ነው መቻኮል ያለባችሁ እንጂ በመጥፎ ነገር መቻኮል የለባችሁም ብሎ ካለ በኋላ ምን አላቸው? አላህን ስብሓነሁ ወተዓላ ምህረትን ብትጠይቁስ አላህ ስብሓነሁ ወተዓላ ያዝንላችኋል፣ በእናንተ ላይ አዘኔታውን ያወርድባችኋል አለ። ስለዚህ እስትግፋር ማድረግ፣ አላህን ስብሓነሁ ወተዓላ ምህረትን መጠየቅ ትልቅ የሆነ ፈድል አለው። አንዱ ትልቁ ምንድነው? አላህ ስብሓነሁ ወተዓላ እዝነት ውስጥ አዘኔታ ውስጥ ትገባል። ራሳችንን ቆም ብለን ልናይ እንዴት ነን? ምንድነው የምናደርገው? በቀን አንዴ ብለናል፣ ስንቴ ብለናል። እስትግፋር አላህ ስብሓነሁ ወተዓላ ምህረትን ጠይቀነዋል የሚለውን ነገር ልናይ ይገባናል። ጀዛኩም ላሁ ኸይረን ወባረከ ፊኩም ወኢላ ሁና።